እሺ፣ ደህና ነው። እሺ፣ ነይ እንሂድ በቃ ነይ ነይ። አይዞሽ አይዞሽ። አይዞሽ። እሺ ወይ ነው አለ ደህና ይሆናል። እሺ እሺ፣ አይዞሽ ወንድም ጄላል።
አታስብ ካራማን፣ ይህን ቦታ ለእኔ ተወው።
እመቤት በጣም ጠምቶሻል ማለት ነው። ብዙ ውሃ እኮ ነው የጠጣሽው።
በጣም ጠምቶኝ ነበር። አዎ
እመቤት፣ ዛሬ በጣም ብዙ ውሃ እኮ ነው የጠጣሽው። ግን እኔም ብጠጣ ደስ ባለኝ፣ ግን አልችልም። እመቤት፣ ስለ ወይዘሮ ኦይሉም የሰማሽው ነገር አለ?
አዎ አለ። ካራማን ደውሎልኝ ነበርና እየመጡ ነው።
ጥሩ፣ ፈጣሪ ይመስገን። ግን ምን ተፈጥሮ ነው? ቆይ
ቆይ፣ ይሄ አንቺን የሚመለከት ነገር ነው እንዴ?
አይ አይደለም፣ ልክ ነሽ።
ነገ ባቄላውን ለመስራት ነግሬዋለሁ። ከስጋና ከቃሪያው ጋር እሰራዋለሁ። በጣም ነው ያማረኝ።
እሺ እመቤት። ግን እመቤት፣ አቶ ቤራም ግን ደህና ነው?
አዎ ደህና ነው። አሁን እየተሻለው ነው።
ኦይሉም ጃንን ለኔ ስጭኝ፣ ለኔ ስጭኝና ግቢ። እሺ።
ካራማን፣ ኦይሉም ምን ተፈጥሮ ነው?
እነግርሻለሁ አክስቴ፣ በኋላ እናወራለን። ኦይሉም በይ ተቀመጭ፣ እራስሽን አረጋጊ። እና እስኪ የኔ ልዑል ናልኝ፣ የኔ ልዑል፣ የኔ መልአክ ና ወደዚህ ና እስኪ ና አጎትህ ጋ ና። ኦፓ።
ልሞት ደርሼ ነበር። አንተ እዛ ባትኖር ኖሮ መሞት አይቀርም ነበር።
ኦይሉ አንቺ ላይ ምንም ነገር እንዲደርስብሽ አድርጌ አላውቅም። በጭራሽ አላውቅም። መቼም አላደርገውም። አንቺ ምንም ላደርግሽ አልችልም። እሺ፣ ሁልጊዜም እኔ ከአንቺ ጎን ነኝ።
ያ ሰውዬ ካራማን፣ ያ ሰውዬ ሞቷል እንዴ?
እሱን እርሺው፣ ስለ እሱ አናውራ። በሕይወት መትረፋችን ራሱ ፈጣሪ ይመስገን።
ፈጣሪ ይመስገን።
በይ ጋደም በይ አሁን። ኦይሉ ተኚ።
በጣም አመሰግናለሁ ካራማን።
ሁሌም ከጎንሽ ነኝ።
ካራማን፣ ምንድን ነው የተፈጠረው?
ኦይሉምን በሰዓቱ ደርሼ ህይወቷን አድኜላታለሁ። እኔ አስቀድሜ ባልተኩስ ኖሮ ኦይሉምን ሊገላት ይችል ነበር፣ ግን ቀድሜ ነው የመታሁት። ፈጣሪ ነው ያተረፈን።
እና ሞተ?
አዎ ሞቷል።
እና ምን አደረግከው?
ሳዶ በጣም ብዙ ነው እና መምጣት ይኖርብኛል እንዴ? የምን ፊርማ ነው? ውክልና የላትም እንዴ? እሺ በቃ ዝጋው፣ ደውልልሃለሁ።
ምን ነው ካራማን?
እባክህ የመሬት ግዢ ውል መፈጸም አለብን። እኔ ራሱ እንዲጨርስ ነግሬው ነበር፣ ግን ውክልና ያስፈልገኛል ነው የሚለው። ለሳዶ ውክልና አልሰጠሽውም እንዴ?
ሰጥቼዋለሁ፣ ግን ጊዜው አልፎበታል ልጄ። ውክልናው ጊዜው አልፎበታል።
እና እሺ ለፊርማ ብዬ ወደ ዲያርባኪር ልሂድ?
ዞሮ ዞሮ መሄድ ይኖርብሃል ልጄ። ያ የውሻ ልጅ ትልቅ ችግር እየፈጠረ ነው ያለው። ለብዙ ሰዎችም አውርቷል። የተፈጠረውን ደግሞ አይተሃል። ስለዚህ በአካል ሄደህ ማድረግ ያለብህን ማድረግ አለብህ ካራማን።
እሺ፣ ግን እኔ እኮ ዲችሌ አይደለሁም።
ግን ብሔራም ዲቼሌ ነው። አንተ ደግሞ ያጎቱ ልጅ ነህ። ስለዚህ እሱን ወክለህ መናገር ትችላለህ።
አዎ እኔም ብትሄድ ይሻላል እላለሁ።
የፈጣሪ አለ። እሺ ጥሩ። ሳዶ በቃ ወደ ዲያርባኪር እመጣለሁ። እሺ።
ቆይ መቼ ነው እኛ ምን?
እሺ።
እሱ ከሄደ በኋላ ገባ።
ተመልከች፣ ከስጋ ሻጩ ቋሊማ ገዝቻለሁ። የእውነት በጣም የሚገርም ነው።
ኦይሉም ጃን ሰላማዊ እንቅልፍ ነው የተኛው።
ኦይሉም ተመልከች፣ ይሄ የወይራ ዘይት ካባሊክ ነው የመጣው። እንደዚህ ከሰራሹ የኔ ውዴ ትንሽ ዳቦ አድርጊበት።
አይ እኔ አልበላም።
ኦይሉም በይ እንጂ ልጄ።
እሺ።
ዳቦ ትበያለሽ?
አይ አልበላም፣ አልፈልግም። ኦይሉም በይ ልጄ። ለምንድን ነው የከፋሽ? አብረን ሆነን እንዴት ደስ እንደምንል ተመልከቺ። ምን ተፈጥሮ ነው? ምን ሆነሽ ነው ኦይሉም?
ትናንት በጣም መጥፎ ጊዜ ነበር ያሳለፍኩት።
ምንድን ነው ያሳለፍሽው?
ሁሉም ከዚህ ከወጣው በኋላ ነው የሆነው።
እና
ከሞት ነው የተረፍኩት።
አአ
ማለት አምላኬ ሆይ።
ሰሊን የለቀቀችውን ቪዲዮ አወቃችሁት አይደል? ዲያርባኪር ያሉ ሰዎችም አይተውት ነበር እና አንድ ከዛ የመጣ ሰውዬም ሊገለኝ ሞክሮ ነበር።
ኦ አምላኬ ሆይ።
ሄሎ ናዞ፣ የት ነው ያለሽው? ለአንቺ ጥሩ ዜና ነው ያለኝ።
ጥሩ ዜና እንደሆነ ተስፋ አደርጋለሁ። ምንድን ነው?
ስዊዘርላንድ ያለውን ሐኪም አስታወስሽው? ሊሞት የነበሩትን እንኳን ያዳነው ደውሎ ነበር።
ኧረ እባክሽ።
ብሔራምንም ተቀብሎታል። ወደዛ ልወስደው ነው።
ምን?
አዎ ናዛን፣ እኔም አላመንኩም። ፈጣሪ ይመስገን። እውነት በጣም ደስ ብሎኛል።
አክስቴ፣
ባልተረጋገጠ ነገር ተስፋ እንዳታደርጊ ብዬ ነው ያልነገርኩሽ። ግን ከሐኪሙ ጋር ለተወሰነ ጊዜ ስንነጋገርና ስንጻጻፍ ነበር። እናም ዛሬ ፈጣሪ ይመስገን የዶክተሩ ረዳት ደውሎልኝ ነበር። በፍጥነት ብሔራምን ወደዛ እንድናመጣው ነገረኝ። ታውቂያለሽ፣ የአውሮፕላን አምቡላንስ ወደ ኢስታንቡል እየላከ ነው። እናም እየጠበቅን ነው።
ቆይ ግን አክስቴ፣ አሁን ላይ እያልሽ ያለሽው ነገር ምን እንደሆነ ገብቶሻል? ብሔራምን ወደ ስዊዘርላንድ ልትወስጂው ነው እንዴ? ቆይ እንደዛ ነው ያሰብሽው?
አዎ ልወስደው ነው ናዛን። በጣም ብዙ ሰዎች ተራውን እየጠበቁ እኮ ነው። እኛም ማንሄድ ከሆነ ሌላ ሰው ይወስዱበታል። ለማንኛውም ቶሎ መዘጋጀት አለብን ውዴ። ብሔራምንም ላዘጋጀው የደወልኩልሽ ላሳውቅሽ ነው። ስለዚህ በፍጥነት ስልኩን ልዘጋው ነው።
ቆይ አንዴ አንዴ አክስቴ እባክሽ፣ ቆይ ስልኩን እንዳዘጊው እሺ። አንዴ ብቻ ስሚኝ።
ሁላችሁም ምን እንደምትሉ አውቃለሁ።
አክስቴ፣ ሐኪሙ ተስፋሽን የተጠቀመበት ነው። የምትጠብቂው ተአምር አይሳካም ልትይኝ ነው አይደል? እንደዛ ነው።
ልክ ነሽ፣ በትክክል እሱን ነበር ልልሽ የፈለግኩት። በመቶዎች የሚቆጠሩ ሐኪሞችን አሳይተናል አይደል? ሁሉም ተመሳሳይ ነገር ነው የነገሩን። አክስቴ ስሚ፣ እነዚህ ሰዎች ገንዘብ አዳኞች ናቸው። እሱን ታውቂያለሽ አይደል እንዴ?
ሊሆኑ ይችላሉ ናዛን፣ ልክም ልትሆኚ ትችያለሽ። ግን ወደዛ መውሰድ አይቀርም። ብቀብረው እንኳን ይህንን ለምን ሳላደርግ ቀረው ብዬ መጸጸት አልፈልግም። ብሔራምን ለምን ሐኪሙ ጋር አልወሰድኩትም እያልኩ መጸጸት አልፈልግም። ለዛ ነው የምለው። ገባሽ?
እሺ ገብቶኛል አክስቴ፣ ገብቶኛል።
እሺ ጥሩ። ዙሪክ ስንደርስ እደውልልሻለሁ። መፍጠን አለብን። በቃ ልዘጋው ነው። ለካራማን ደውይለት፣ አውሮፕላን ላይ ነው። ወደ ዲያርባኪር እየሄደ ነው። እባክሽ ደውይለትና አሳውቂው።
እሺ ታዲያ ለምን ያህል ጊዜ ነው የምትቆየው?
አላውቅም ናዛን። ልጄን ሆስፒታል ላስገባውና እደውልልሻለሁ። በቃ ቻው፣ ስልኩን ልዘጋው ነው።
አምቡላንሱ ተዘጋጅቷል።
እሺ።
ትናንት ጃን አብሮኝ ስለነበር ምን ማድረግ እንዳለብኝ እራሱ አላወቅኩም ነበር።
ወይኔ አምላኬ! አዎ አብሮት ነበር።
ልክ ሽጉጡን መኪና ውስጥ ሳየው ልቤ ባፌ ልትወጣ ደርሳ ነበር። ያው ከዛ ግን ወዲያው ካራማን መጣ።
እና ታዲያ በጣም ተጎዳ?
አላውቅም።
ወይኔ አምላኬ፣ በጣም የሚገርም ነገር ነው። አደባባይ ላይ በሽጉጥ ሰዎችን ለመግደል መሞከር ማለት ምን ማለት ነው? በህይወቴ እንደዚህ አይነት ነገር አይቼ አላውቅም። በጣም ነው የሚገርመው።
እና የምትይው ያ ያገተች ሰውዬ ዘመዳቸው ነው እንዴ? ወይ ነው?
አይ አይደለም፣ ይመስለኛል የዲያርባኪር ነዋሪ ነው።
አይ ዘመዳቸው እንኳን አይመስለኝም። ቴሌቪዥን ላይ የተለቀቀውን ቪዲዮ አይቶ ከሆነ እዚህ ድረስ መጥቶ ያንን ለማድረግ የሞከረው ለጎሳው ክብር ብሎ አስቦ ነው።
አዎ ለዛ ነው የመጣው። ልክ ነሽ።
ሰሊን ግን የማይሆን ነገር ነው ያደረገችው።
አይ ኦዛን የት ነህ?
ይበቃል፣ ልቀቂኝ።
ተረጋጋ። ምን ሆነሃል? ቆይ የት ነው የምትሄደው? ሰሊን ጋር ነው?
እማዬ፣ ይቺ ሰሊን የሚሏት ሰይጣን እህቴን መጉዳት ነው ዓላማዋ። ለዛ እብድ ጎሳ ክብራችሁን ለመጠበቅ ሄዳችሁ ግደሏት ብላ መልእክት ያስተላለፈችው በእርግጠኝነት እሷ ነች። እና ለዚህ ጉዳይ ልንጠይቃት አይገባም?
እንጠይቃታለን፣ በሚገባ እንጠይቃታለን። ግን ለምንድን ነው አንተ የምትሄደው? የት ነው የምትሄደው?
ካራማን ባይደርስላት ኖሮ ምንድን ነበር የሚፈጠረው? በዚህ ሰዓት ሁሉም ሞታስ ቢሆን፣ ጃን ያለ እናት ቀርቶስ ቢሆን፣ እንደዚህ ቢሆን ተረጋግተሽና ዝም ብለሽ ትቀመጭ ነበር? እንደዛ ነው ንገርኝ።
እና ታዲያ አሁን መረጋጋት የለብንም ብለህ ታስባለህ?
ምን ነበር የምታደርጊው?
አዎ ልክ ነህ፣ ልክ ነህ ኦዛን።
ምን እያልክ ነው አንተ ደግሞ ዝም በል።
እኔም እመጣለሁ።
አዎ ልክ ነኝ።
እና እንዴት ነው የምትሄዱት?
ትክክል ነው ያለው።
አሁን አርፋችሁ ተቀመጡ። በቃ መሞከር የሌለብህና የማይመስል ነገር ነው እያወራ ያለኸው።
ለምንድን ነው በእኛ ላይ በሚሆኑ ነገሮች ዝም የምንለው?
መቼም ቢሆን በጭራሽ ዝም አልልም ኦዛን። እሺ ምን ልታደርግ ነው? ምን ልታደርግ ነው? ሄደህ ልታንቃት ነው? ምን ልታደርጋት ነው? ልትደበድባት ነው? ንገረኝ። ምንድን ነው የምታደርጋት? ጭንቅላቷን በድንጋይ ልትመታት ነው?
እሺ እሺ።
እንደዛ ነው ያሰብከው?
እና ይህንን እንዴት ነው የምናልፈው? እሱንስ ትነግርኛለሽ?
እንደ ማንኛውም ሰው ነዋ። እኛ እኮ እንስሶች አይደለንም። እንደዚህ አይነት ቤተሰብ አይደለንም። አሁን ተቀመጥ።
እሺ ምን ልናደርግ ነው? ቆይ እሷን እንዴት ነው ተጠያቂ ማድረግ የምንችለው?
በህጋዊ መንገድ እንፈተዋለን የምልህ። አሁን ቁጭ በል፣ ተቀመጥና እንነጋገር። በቃ አሁን ከዚህ በላይ አታናደኝ። ሁላችሁም ምግባችሁን ብሉ።
ፍጠን ኤንሳር፣ ፍጠን፣ ፍጠን፣ ፍጠን። አምቡላንሱ በአንድ ሰዓት ውስጥ ነው ኢስታንቡል የሚደርሰው።
እንኪ እመቤት፣ ይኸው ደህና ሁኚ።
የቤቱን ኃላፊነት ሰጥቼሻለሁ።
እሺ እመቤት፣ ምንም አታስቢ። ስሚኝማ፣ ምን ታስቢያለሽ?
ምን ማለትሽ?
ማለቴ ይሄ የስዊዘርላንድ ሐኪም ቤራምን ያስነሳዋል ብለሽ ታስቢያለሽ? የሚሳካ ይመስልሻል?
እንግዲህ የሞተን ማስነሳት ይችላል ሲሉ ሰምቻለሁ። ይሻለዋል ብለዋል።
ከሆነ እሱማ ጥሩ ተስፋ እኮ ነው። እና አንቺ ምን ልታደርጊ ነው ታዲያ? መቼ እንደሚመለስ ራሱ የሚታወቅ ነገር የለም። እና ስራ ፈተሽ ልትቀመጪ ነው?
አይ፣ እኔም አሁን ወደ ሀገሬ እመለሳለሁ።
ሀገርሽ ምን ታደርጊያለሽ እህቴ አስሊ?
ያው እንግዲህ እንደምታውቁት እኔም ወደ ሀገሬ ስመለስ የእነሱ የግል ሆስፒታል ውስጥ ኃላፊ መሆን እችላለሁ።
ኦ፣ በጣም ደስ ይላል። የአቶ ቤርሃም መሄድ ለአንቺ ጠቅሞሻል አይደል እንዴ?
ምን ማለትሽ ነው? ዘመዳቸው እኮ ነኝ እና ይሄ የተለመደ ነገር ነው።
አይደል? ዘመድ፣ የእሷ ዘመዶች ዲቼሌዎች ናቸው። የኔ ዘመዶች ግን ድሆች ናቸው። ምን አይነት እድል ነው ግን ያለኝ? አሁን ይሄ ፍትሐዊ ነው?
ደህና አደርክ።
እንዴት አደርሽ?
መልካም ቀን።
አመሰግናለሁ።
እባክህ ስፕሪስ ልትሰጠኝ ትችላለህ?
እሺ።
ይቅርታ፣ ይሄ የስንዴ ዳቦ ከሆነ allergic ነኝ ብዬ ነው። እሺ፣ እንግዲያውስ አቅርብልኝ።
ኢፔክ፣
አቶ ኡልታን፣
እንዴት አደርሽ?
እንዴት አደርክ? መልካም ምግብ።
አይ፣ ለእኔ ከበቂ በላይ ነው። ከፈለግሽ አንዱ ውሰጂ።
አይ አልፈልግም፣ አመሰግናለሁ።
በዝቶብኛል አልኩሽ እኮ ኢፔክ። ተቀመጪ ነይ።
እሺ እሺ፣ ትንሽ ብቻ ወስዳለሁ። እንደዚህ አይነት ካፍቴሪያ ውስጥ ሻይ አለመኖሩ በጣም ያሳዝናል። እኔ ቁርስ ላይ ሻይ መጠጣት ነው የሚያስደስተኝ።
እና እንግዲያውስ ያፍሉልሻ።
አይ ችግር የለውም፣ አትቸገር እባክህ።
ኤርኪን፣ ለኢፔክ እባክህን ሻይ ልታፈላላት ትችላለህ?
አዎ ማፍላት እችላለሁ።
እሺ፣ አንድ ብርጭቆ አምጣላት እባክህ።
እሺ።
ቆይ እዚህ በደንብ ነው የሚያውቀው። ብዙ ጊዜ ትመጣለህ እንዴ ኡልታን?
ያው ይሄ ቤት እኮ የኛ ነው፣ ምንም ችግር የለውም።
አዎ የምርህን? በጣም ደስ የሚል ቦታ ነው። እሺ፣ በጣም አመሰግናለሁ። አመሰግናለሁ።
መልካም ጊዜ።
ኤርኪን ወዳጃችን ነች። ሌላ ጊዜ ስትመጣ ተንከባከባት።
እሺ አለቃ።
በቃ አሁን እኔ ልሂድ። እዛው ድርጅት ውስጥ እንገናኛለን። እሺ፣
እሺ፣ እንገናኛለን።
መልካም ቁርስ።
እሺ፣ ሰላም ዋል።
እኔ የዚህ ቤተሰብ እስረኛ ነኝ። እሱን እንኳን አምነን እንቀበል።
ልጄ ትሰሚኛለሽ? እባክሽ እንደዚህ አትበይ። እንደዚህ እያልሽ እኔንም አታስጨንቂኝ።
እውነት እኮ ነው እማዬ።
በፈጣሪ ስም ተይ እንጂ ውዴ፣ እንደሱ አትበይ። ብሔራም ለምን ያህል ጊዜ የሚኖር ይመስልሻል? ማለቴ 2 ወር ምናልባትም ከዛ በታች ሊሆን ይችላል። ስለዚህ ትመለሻለሽ።
የእውነት እንደዛ ይሆናል ብለህ ታምናለህ?
አዎ የምሬን ነው ውዴ።
የምርህን ነው የምትለኝ?
አዎ ትመለሻለሽ። እንደዛ እንደሚሆን አምናለሁ።
አጎቴ በጣም ልክ ነው። አሁን ራሱ እንደሞተ ሰው ነው ብለሽ የለ?
ምንም አልገባችሁም እኮ። ብሔራም ብቻ አይደለም ችግሩ። ጃን ወራሻቸው ነው። የዲችሊ ቤተሰብ ብቸኛ ወራሽ ወንድ ልጅ እሱ ብቻ ነው። ስለዚህ መቼም አይለቁትም። መቼም ጃንን ለእኔ አይተውልኝም። አልገባችሁም እንዴ?
ቆይ ስሚኝ ውዴ፣ ያቺ አውሬ መኋላ አይደለችም እንዴ አንቺን እዛ ቤት ለማቆየት ብላ ብሔራምን በማሽን እያኖረች ያለችው እ? እና እስከ መቼ ድረስ ነው ህይወቱ የምታስቀጥለው? ቆይ ተሳሳትኩ እንዴ እህቴ?
ልክ ነህ።
በሚያሳዝን ሁኔታ የብሔራም ሰውነት እየሞተ ይመጣል። ያ ልጅ መሞቱ የማይቀር ነገር ነው። ተስፋ ቆርጠው ይቀብሩታል። ስለዚህ ያኔ እንነጋገርበታለን ማለት ነው። እሺ ውዴ።
ናና፣ ልብሶቹ ለሰፊው የሚሰጡ ናቸው። በጣም ረዥም ናቸው እና ማጠር አለባቸው።
ሰፊው የት ነው ያለው? እኔ ሄጄ ልሰጠው እችላለሁ።
አይ ችግር የለውም፣ አንቺ አታገኘውም አያቴ፣ አትጨነቂ።
አይ አገኘዋለሁ። አድራሻውን ብቻ ስጪኝ።
ናና ችግር የለውም፣ ቦታውን አታውቂውም አልኩሽ። እኔ ወስደዋለሁ። በቃ ስልኩን ልዘጋው ነው።
ቆይ ቆይ ቆይ፣ እንዳትዘጊው። ለምንድን ነው ድምፅሽ የከፋሽ የሚመስለው? የተፈጠረ ነገር አለ?
አይ ኧረ ምንም የተፈጠረ ነገር የለም። በተመሳሳይ ጊዜ ሳዝንና ደስተኛ ስሆን ግራ ይገባኛል። ለዛ ነው።
ማለት ስትደሰችና ስታዝኚ። ማሬ ምን ተፈጥሮ ነው? ማን ያሳዘነሽ?
እዚህ ደግሞ ምን ታደርጋለች?
አመሰግናለሁ።
ጉዝዴ ወደ ቢሮ መጥታለች። ወደ ኦልታን ክፍል ገባች።
ለምንድን ነው እዛ የመጣችሁ? በአንቺ ጉዳይ ነው? እንደዛ የሆነ እንዴ ልጄ? እንደዛ ነው?
አዎ መሆን አለበት። በእርግጠኝነት የመጣችው ቅሬታ ለማቅረብ ነው።
አይ አምላኬ፣ እንዲያባረርሽ ትነግረው ይሆን? ከአለቃሽ ጋር ያን ያህል ይቀራረባሉ?
ከቅርብ ጊዜ ወዲህ በደንብ ተቀራርበዋል።
ኦ አምላኬ፣ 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 አምላኬ።
እሺ በቃ ስልኩን ልዘጋው ነው።
እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ። የሚጠጣ ትፈልጊያለሽ? ምን ይምጣልሽ?
አይ በኋላ እንጠጣለን። አሁን አያስፈልገኝም።
ጉዝዴ፣ ሰሊን ሙሉ በሙሉ እያበደች ነው። ማለቴ ቶልጋን በፍቅር ማሸነፍ ሲያቅታት ከቁጥጥር ውጭ ሆናለች። እንዴት ኦይሉምን የሚያወግዝ ቪዲዮ ቀርጻ ትልካለች? ከዛም በላይ ደግሞ ለቴሌቪዥን ጣቢያዎችን መላኳ።
አዎ አውቃለሁ። እነሱም አላሳፈሯትም። ምክንያቱም ያው እነሱ የሚፈልጉት አይነት ጥሩ ዜና ነበር። ለዛ ተመችቷቸዋል።
ግን አታስቢ ጉዝዴ፣ እኔ አስተካክለዋለሁ። ሰሊንን እኔ እቆጣጠራታለሁ።
አዎ ግድ ነው። ልክ ብለሃል ኦልታን።
አውቃለሁ።
ደግሞ ሳልነግርህ ረስቼው። አይ የኔ ነገር፣ ትላንትና ማታ የሆነ አንድ የጎሳው አባል ኦይሉምን አግቷት ነበር። እናም በተጨማሪ የጎሳውን ክብር ለመጠበቅ ሲል ሽጉጥ አናቷ ላይ ደቅኖባት ነበር።
ምን እያልሽ ነው? ማለት ሽጉጥ ደቀነባት?
አዎ አዎ፣ እውነቴን ነው፣ እውነቴን ነው። የተለቀቀውን ቪዲዮ ቴሌቪዥን ላይ አይቶ ነው መሰለኝ። ሰሊን ያለችውን ሙሉ በሙሉ አምኖ መሆን አለበት። ታውቃለህ፣ ካራማን ደርሶ ነው ህይወቷን ሊያድን የቻለው።
ሄሎ ኢፔክ ማሬ፣ የት ነው ያለሽው? ከደወልሽልኝ እኮ በጣም ቆየሽ።
ሴራ አቁሚ። ቅሬታ ማቅረቢያ ጊዜ አይደለም። አስቸኳይ ጉዳይ ገጥሞኛል።
ምን ተፈጠረ? ለእኔ መሰለኝ።
ጉዝዴ እዚህ ነው ያለችው። ኦልታን ክፍል ውስጥ ናት። እና እዚህ ድረስ የመጣችው ስለ ሰሊን ቅሬታ ለማቅረብ ነው።
ለቪዲዮ መለቀቅ እሷን ተጠያቂ እያደረገቻት ነው።
አዎ በትክክል። ከጎሳው አባል አንዱ ኦይሉምን አግቷት ነበር። ጭንቅላቷ ላይ ሽጉጥ ደቅኖባት ነበር።
ምን?
ወይኔ!
ኦ ኦ ኦ ኦ ኦ!
አብሮሽ ሌላ ሰው አለ እንዴ?
አይ የለም፣ በጣም ደንግጬ ነው። ምን ማለት እንዳለብኝ አላውቅም። ለዛ ነው እንደዛ የጮህኩት።
ለማንኛውም ግን ካራማን ስላተረፋት ፈጣሪያችንን እናመስግን። ባይሆን ኖሮ ሰሊን ከጉዝዴ በፍጹም አታመልጥም ነበር። እንግዲህ አሁንም ታመልጣለች ብዬ አላስብም።
እንዴ ምን እያልሽ ነው ኢፔክ?
ለማንኛውም ጉዝዴ ኃላፊነቱን ለኦልታን እንደሰጠችው እወቂ። እንደውም በጣም ነው የተጫነችው። እሷን መቅጣት የእሷ ኃላፊነት እንደሆነ ነው የነገረችው። ማለቴ ልጅህን እንዲፈታት አድርግ፣ ያለምንም ገንዘብ ባዶዋን አስቀራት ምናምን ስትል ነበር።
እና አጎቴ ኦልታን ምን አለ?
እሱ ምን ይላል? አታስቢ፣ እኔ እወጣዋለሁ፣ አስፈላጊውን ነገር አድርጋለሁ ነዋ።
ይቺ የማትረባ ውይ! አሁንስ የሰሊን ደደብነት ስልችት ብሎኛል። በጣም ነው እውነት ስልችት ያለኝ። በጣም አሰልቺ እየሆነችብኝ ነው። ለማንኛውም እሺ፣ እሺ፣ አመሰግናለሁ። በቃ እደውልልሻለሁ።
እሺ በቃ ውዴ፣ እንደዋወላለን።
እኔን እንደዛ አትይኝ። ሰሊን ስለፈለገች ነው ዜናውን የሰራሁላት።
ሰሊን ማስተዋል አቅቷታል ልበል? ስሜቷን እየተከተለች የምታደርገውን ምንም እያወቀች አይደለም። አንቺ ለምንድን ነው የምታግዣት አዝራ? ይህንን ታሪክ ለመስራት ምን ያህል ገንዘብ ነው የሚከፈልሽ? ብጠይቅኝ እኮ እኔ ራሴ እሰጥሽ ነበር።
ሴራ፣ የማይሆን ነገር እየተናገርሽኝ ያለሽው።
ተይ እንጂ።
የፈጣሪ አለ። አዝራ፣ እኔ አንቺ ጤነኛ መስለሽ ነበር።
ስሚኝ፣ ጎሳው ዜናው እንደዚህ በቁም ነገር እንደሚያየው አውቃለሁ።
ተይኝ እባክሽ ተይኝ።
ሴራ ውይ አዝራ፣ ለምንድን ነው ሰሊን የምትለውን ሁሉ እሺ የምትይው? ቆይ ለምን?
እመቤት፣ ምናልባት ሀሳብሽን ከቀየርሽ።
አይ በጭራሽ አልቀይርም። በል ይህንን ጉዳይ አሁኑኑ እንጨርሰው።
እንኳን ደህና መጣሽ።
አመሰግናለሁ።
ለደረሰብሽ ሐዘን አዝናለሁ።
አመሰግናለሁ። ፈጣሪ ባርካችሁ።
ፈጣሪ ለአንቺ መጽናናቱን ይስጥሽ።
አሜን አሜን። እሺ ደህና ነኝ፣ በጣም ደህና ነኝ። ገና ማረፋችን ነው። አሁን ገና ሆስፒታል ደረስን። ቁጭ ብለን ሐኪሙ እስኪመጣ እየጠበቅን ነው። ግን ጸሐፊዋ በ5 ደቂቃ ውስጥ ይመጣል ብላኛለች። ብሔራምን በፍጥነት ነው ወደ ውስጥ ያስገቡት። የሆነ ማሽን ውስጥ ሊያስገቡት ነው።
አክስት ያደረግሽውን ነገር አላምንም። የተለመደ ነገር እንደሆነ አድርገሽ እኮ ነው እያወራሽ ያለሽው።
እና ምን ልበል? ምንም ነገር ያልነገርኩ እንዳትበሳጭ ብዬ ነው። ምናልባት ባይሳካ እና ክፍት ቦታ ባናገኝ እና የሆነ ችግር ቢፈጠር ዝም ብለን በባዶ እንዳናዝን ብዬ ነው።
እና ይሄ ክሊኒክ የሚያድነው ይመስልሻል አክስቴ? እንደዛ ነው የምትይኝ?
አዎ ልጄ አይኖቹን ገልጦ እማዬ ብሎ እንደሚጠራኝ አምናለሁ እና ሙሉ እምነት አለኝ።
ግን ምናልባት ባይነቃስ፣ አይኖቹን ባይገልጥስ?
ለማንኛውም ነገር ዝግጁ ነኝ ካህራማን። የማይነቃም ከሆነ ለልጄ የምችለውን በሙሉ አድርጌያለሁ። ያድነዋል ያልኩትን ሁሉንም ነገር ሞክሬያለሁ። ግን ካልተሳካም ልጄን በሰላም እቀብረዋለሁ።
አይዞሽ፣ ይሳካል።
ውይ ሐኪሙ እየመጣ ነው። እንደውም ስልኩን ልዘጋው ነው። ሰላም፣ እንዴት ዋልክ ዶክተር? አመሰግናለሁ። ምን እያደረጉ ነው ሱልጣን?
አስክሬኑን እያዘገጃጁት ነው።
ሱልጣን፣ እንደዚህ አይነት ነገር ለምን እንደማደርግ አልገባችሁም?
ያው እንግዲህ ምክንያት ይኖርሻል። እሱ እኛን አይመለከተንም።
ይህንን የማደርገው የልጅ ልጃችን እኛ ጋር እንዲያድግ፣ ምራታችን ጥላን እንዳትሄድ፣ ቤርሃንን ከኛ ይዛብን እንዳትሄድ ብዬ ነው። በሌላ አነጋገር ቤተሰባችንን አንድ ለማድረግ ብዬ ነው። ምን ተፈጠረ ጄላል?
ተዘጋጅቷል እመቤት።
አጣጥባችሁ ሸፋፈናችሁት?
ሁሉም ነገር አልቋል። ጠረጴዛውን እንደ ሳጥን እንጠቀመዋለን።
እሺ ሱልጣን፣ እስቲ ቶሎ በይና ሻርፕ አምጪልኝ። ፍጠኝ፣ ቶሎ በይ ሂጂ።
የኔ ቆንጆ እናት እንዴት ነሽ? የኔ ውድ እናት፣ የኔ ውድ ምርጥ እናት፣
እናት አፈር ትብላለህ የኔ ልጅ፣ ያንተን ክፉ አያሳይ።
የኔ እናት፣ የኔ ውድ እናት።
ሟቹን እንዴት ነው የምታውቁ?
በደንብ ነው የምናውቀው።
ነፍስ ይማር በሉ።
ነፍስ ይማር፣
ነፍስ ይማር በሉ።
ነፍስህን ይማረው፣
ነፍስ ይማር፣ ነፍስ ይማር።
ነፍስ ይማር በሉ።
ነፍስህን ይማረው። ውይ የኔ ልጅ በጣም ነው የናፈከኝ። በጣም።
እኔም በጣም ነው የናፈቅሽ።
እኔ እናትህ ልመርቅ፣ አንተም መርቀኝ የኔ ልጅ። ፍቅርህ፣ እነዛ ውብ አይኖችህ፣ አስተያየትህ፣ እባክህ ልጄ አንተም መርቅ።
ብሔራም የኔ ልጅ እየኝ እስኪ ልጄ፣ እባክህን እየኝ እባክህ የኔ ልጅ። ነፍስህን የገነት ያደርገው የኔ ልጅ፣ የኔ ልጅ። እኔ ጥፍጥፍ ልበልልህ።
ኦይሉምን በጣም ነው የማፈቅራት።
እንግዲህ ላስቆምህ አልችልም። ብቻ የኔ ውድ ልጅ ደስተኛ እንደምትሆን ተስፋ አደርጋለሁ። እሱ ብቻ ነው የምመኝልህ። ብሔራ የኔ ልጅ፣ የኔ ልጅ እባክህ ተነስ፣ አይኖችህን ክፈት። ብሔራ ልጄ እባክህን ጥለኸኝ አትሂድ። ልጅህንም ያለ አባት ትተኸው አትሂድ የኔ ልጅ እባክህን ልጄ።
ሰሊን፣ ሰሊን፣ የት ነው ያለሽው? ቆይ ሰሊን፣ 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 ውይ የት ነው ያለሽው? ሰሊን፣ ሰሊን፣ የት ነው ያለሽው? እባክሽ የት ነሽ? እባክሽ እህቴ ስልኩን እንድታነሹ ደግሞ። ውይ ሲያናድድ! ውይ ሰሊን፣ ቆይ ለምንድን ነው ስልክሽን ያጠፋሽው? ምን እያደረግሽ ነው? ኤፔክ አንቺ ነሽ?
አአ፣ ለምንድን ነው እኔን በማየትሽ የተገረምሽው?
አይ እንደምትመጪ አልነገርሽኝም ብዬ ነው። ለዛ ነው ደግሞ ሰሊን መስለሽኝ ነው።
ምን ማለትሽ ነው? ምን ነው ሰሊን ቤት የለችም?
አዎ የለችም። ነይ ግቢ እነግርሻለሁ።
እና ቤት ብቻሽን ነሽ? ቤት ውስጥ ማንም የለም?
የለም። ምን ነው?
ምንም ማለቴ ዝም ብዬ ነው የጠየኩሽ። ምናልባት ከፈለግሽን ብዬ ነው የመጣሁት። ምናልባት የምረዳሽ ነገር ካለ ብዬ ነው። ግን ኦ አምላኬ! እሺ የት ልትሄድ ትችላለች?
አላውቅም፣ አላውቅም ኢፔክ፣ ምንም አላውቅም። ባውቅማ ኖሮ ሄጄ እፈልጋት ነበር።
ምናልባት ቤተሰባችሁ ቤት ሄዳ ይሆን?
አይ እናቴ ጋር ደውዬላት ነበር፣ ግን እዛም የለችም። እንዳልመጣች ነግራኛለች። አምላኬ ሆይ የት ሄዳ ይሆን? ቆይ የት ይሆናል የሄደችው? ልታሳብደኝ ነው። በቃ ማበዴ ነው።
በቃ አይዞሽ ውዴ፣ በቃ እባክሽ እንደዚህ አትበሳጭ፣ ተረጋጊ ሴራ። መቼስ መምጣቱ አይቀርም አይደል? አታስቢ፣ እናገኛታለን።
ተስፋ አድርጋለሁ።
አሁን ጥሩ ጥሩን መመኘት እሱስ
እመቤት አንቺ ተይው፣ እኛ እናደርገዋለን።
አይ ስጭኝ፣ እኔ ነኝ የምሰራው፣ ችግር የለውም። አይ ብሔራ፣ ሁለቱንም ልጆቼን መቅበር ከሆነ ዕጣ ፈንታዬ ምን አደርጋለሁ? እድሌ ከሆነ እቀብራቸዋለሁ።
ወንድም ጄላል አልቅስ አታውቅም እኮ።
እኔም ብታለቅስ በጣም ደስ ይለኝ ነበር። ህመሙ ቀስ እያለ እየቆየ ነው የሚሰማት።
የመንደሩ ሰዎች ምግቡን ለብሔራም ስንል እንደሆነ የምንሰጣቸው አያውቁም አይደል?
አይ አይ፣ በጭራሽ አያውቁም። ከባዶቹ ወራቶች እየቀረቡ ስለሆነ እንግዲህ እመቤት ጥሩ ስራ መስራት ትፈልጋለች ነው ያልኳቸው።
ጥሩ። የበዓል ምግቦችንም እናዘጋጅና ለበዓሉ ዋዜማ እንሰጣቸዋለን።
እሺ እመቤት።
ብርዱ ሳይመጣ በፍጥነት እንስጣቸው። ስንሰጣቸው ለሰዎቹ ምንድን ነው የምንላቸው?
እመቤት እርዳታ እየሰጠች ነው ያለችው።
እሺ ገብቶኛል።
ጃንና ቦርሳዎቹን እኔ ወስዳቸዋለሁ።
እኔ አስገባልሻለሁ ወይዘሮ ኢሉ።
ኦዝኑር ታስገባዋለች። አመሰግናለሁ። ና ውዴ፣ ና ና ና ና ና ና ና ና ና ና። ኦባ ወደድከው አይደል? በል እንሂድ።
ደህና ዋል።
ደህና ዋሉ።
እንኳን ደህና መጣሽ።
ኦዝኑር ውዴ፣ ቆይ እነዚህን ያዥልኝ።
ተኝቶ ነው እንዴ?
አይ አልተኛም። ኧረ ታውቂያለሽ፣ ዛሬ ፍጥጥ ብሎ ኢስታንቡልን ሲዞር ነው የዋለው።
ፈጣሪ ባርከው።
እሺ።
ወይዘሮ ኦይሉም በቃ አምጪ፣ አልጋ ላይ ላስተኛልሽ እና ደግሞ እንግዳ አለሽ። እኔ ይዤ ወደ ውስጥ እገባለሁ።
እንግዳ ነው ያልሽው? ማን ነው? እዚህ ደግሞ ምን ትሰሪያለሽ?
ኦይሉ እባክሽን አንዴ ስሚኝ፣ አንዴ ብቻ አዳምጪኝ እባክሽ።
ማን ነው ወደ ውስጥ ያስገባሽ? መሞትና አለመሞቴን ለማረጋገጥ ነው የመጣሽው? አልሞትኩም። እሺ ሰሊን፣ አልገደሉኝም። እሺ።
የምን መሞት ነው የምታወሪው? ኦይሉ?
አዎ አልሞትኩም።
ኦይሉም ቆይ ምንድን ነው እያወራሽ ያለሽው?
አንቺ ራሱ ምንድን ነው የምታወሪው? ለጎሳው ሂዱና ምራታችሁን በመቅጣት የጎሳችሁን ክብር አስመልሱ ስትያቸው ምንም ያደርጉ መስሎሽ ነበር? ወደ ቤት የማስጠንቀቂያ ደብዳቤ የሚልኩ መስሎሽ ነበር? ምንም ያደርጉ መስሎሽ ነበር? ሊገሉኝ ነበር። ንገሪኝ። ቆይ አሁን ስላለቀሽ የማምንሽ ይመስልሻል እንዴ? ይቅር የምልሽ ይመስልሻል ወይ? መቼም ይቅር አልልሽም። ደግሞ ታውቂ ነበር እንደሚገሉኝ ታውቂ ነበር። ቢሆንም ግን ደስ ብሎሽ አደረግሽው። ሁሉንም ነገር ታውቂ ነበር፣ ግን ሆን ብለሽ ነበር ያደረግሽው። ሆን ብለሽ ነው። ምክንያቱም አሁን እንደዚህ አይነት ሰው ሆነሻል። ሊገሉኝ ነበር እኮ፣ ሽጉጥ ደቅነውብኝ ነበር። ጭንቅላቴ ላይ ሽጉጥ ደቅነውብኝ ነበር። በአንቺ ምክንያት ጭንቅላቴ ላይ ሽጉጥ ደቅነውብኝ ነበር። ሊገሉኝ ነበር። ሂጅልኝ ኢልክናን፣ አሁኑኑ አስወጫት። ቆይ አንቺ ቆይ እንዴት ነው እንደዚህ አይነት ሰው የሆንሽው? ምን አይነት ሰው ነሽ?
ኦይሉም ኦይሉም በህልሜ አይቼሽ ነበር፣ በህልሜ አይቼሽ ነበር።
ልሞት ነበር እኮ። ምን አልሽ?
ይኸውልሽ ባደረግኩት ነገር ተጸጽቻለሁ፣ የእውነት ተጸጽቻለሁ። ግን ዘግይቼ ነው ወደ ራሴ የተመለስኩት። ኦይሉም እባክሽን እመኚ። እኔ በህልሜ እንደ እህታማቾች ነበርን እኮ ስትይኝ ነው ያየሁሽ።
እንደዛ ነው ያልኩሽ? አሁንም እንደ እህትማማቾች ነበርን ያልኩሽ? ግድ አይሰጠኝም። ከዚህ በኋላ ስለ አንቺ ምንም ግድ አይሰጠኝም። የአንቺ ጸጸት ለእኔ ምንም ትርጉም የለውም። አንቺ ለእኔ ምንም አይደለሽም። በጣም ነው ምጠላሽ። በጣም እጠላሻለሁ። ትሰሚኛለሽ? አሁን ልትወጪልኝ ትችያለሽ?
ኦይሉም እባክሽን እመኚኝ፣ በጣም ነው የተጸጸትኩት። የእውነት በጣም ነው የተጸጸትኩት።
ትሰሚኛለሽ ሰሊን? ከዚህ በኋላ እዚህ ቤት ውስጥ አንቺን በጭራሽ ላይሽ አልፈልግም። ከልጄና ከኔ ከቤተሰቤም አጠገብ ላይሽ አልፈልግም። ከዛ ከእህትሽና ከባልሽ ጋር የፈለግሽውን ማድረግ ትችያለሽ። አሁን ግን ከዚህ ውጪ ውጪልኝ!
እባክሽን የእውነት ተጸጽቻለሁ፣ እምልልሻለሁ።
ሰሊን በቃ ውጪልኝ!